ሰላም መጥተናል። ናሂ ቲዩብ የእናንተ ቲዩብ፣ እንደተለመደው ናሂ ቲዩብ ቀኑን ውብ ሊያደርጉሎት ሊያሳምሩሎት በዩቱብ ከተፍ ብሎላችኋል። እናንተ ብቻ like፣ subscribe ማድረጉን እንዳትረሱ። ወደ ጉዳይ ነው። ዛሬ በቁም ነገር መጥቻለሁ። ይህ ቪዲዮ የሰራሁት ላላገባችሁ ወጣቶች ለእናንተ ነው እና ተከታተሉት። ይህን ቪዲዮ በጣም ነው የምትጠቀሙበት። ምክንያቱም ይህ ቪዲዮ የሰራሁት እራሱ ካሳለፍኩት የህይወት ተሞክሮ ምንም ሚስጥሬን ሳልደብቅ ለእናንተ ፊት ለፊት ማጫወታችሁ ይሆናል እና ግልፀኝነት ሆኜ ያሳለፍኩትን የራሴን ህይወት share ነው ማድረጋችሁ እና ይህ ሚስጥሬ ሳካፍላችሁ ከኔ ህይወት እናንተ የምትማሩ ወይም የሆነች ነገር ብታገኙ መልካም ነው በሚል ሂሳብ ነው እና በግልፀኝነት ምንም ሚስጥሬን ሳልደብቅ ለእናንተ ነው ማጫወታችሁ ማለት ነው። እና እናንተ ብቻ ግን subscribe እንዳይረሳ ማለት ነው። እና ዛሬ የምላችሁ ነው ያላገባችሁ ወጣቶች ያፈቀራችሁትን አሊያም ደግሞ የወደዳችሁትን ሰው ፍቅራችሁ ወዲያውኑ መግለጽ አለባችሁ ወይስ ዘግይታችሁ ቆይታችሁ ነው ፍቅራችሁን ማሳወቅ ያለባችሁ? በምን time ነው ቆይታችሁ መሆን አለበት ወይስ ሳትቆዩ ስል በፍጥነት መግለጽ አለባችሁ የሚለውን ለእናንተ እገልጽላችኋለሁ። ምክንያቱም እኔ በሁለቱም ህይወት ሁለቱንም አይቻችሁ ስለማውቅ፣ ምክንያቱም እንዲህ በጣም ቆይቼ የወደድኩትን ሰው ማለት ነው brotherly sisterly ቀርቤ ፍቅሬን ቆይቼ የገለጽኩበት ጊዜ አለ። እንደገናም ደግሞ ወድጄ የቀረብኩትን break up ከሆነ በኋላ ያ relation ከዛ በኋላ ደግሞ ከሌላ ከመሰረትኩት ፍቅር ወድጄ ከቀረብኳት ልጅ ደግሞ ፍቅሬን ወዲያውኑ የገለጽኩበት moment ነበረ እና ሁለቱንም ህይወት አሳልፌያለሁ ልላችሁ ነው በአጭሩ ማለት ነው። እና ቆይቼም የተናገርኩበት ፍቅሬን የገለጽኩበት relation ነበረኝ። እንደገና ወድጄ የቀረብኩትን ወዲያውኑ የነገርኩት የጠየቅኩበት አጋጣሚ ነበረኝ እና ሁለቱን ለእናንተ ማለት ነው። እናንተ የትኛውን ትመርጡታላችሁ? የወደዳችሁትን ያፈቀራችሁትን ሰው ማለት ነው ፍቅራችሁን ቶሎ መግለጹ ትመርጡታላችሁ ወይስ brotherly sisterly ቆይታችሁ ቆይታችሁ እንደ sister እንደ brother ቀርባችሁ ፍቅራችሁን ለእጮኝነት እንደምትፈልጓት አሊያም ለጓደኝነት እንደምትፈልጓት የምትነግሩበት ሂደት ቆይታችሁ ነው ወይስ ሳትቆዩ የሚለውን እናንተ ለማብራራት ያክል ነው። እናንተስ የትኛውን ትመርጡታላችሁ? እሱን comment ላይ ማለት ነው። Comment ላይ እስከነ ምክንያቱ እንደው ብትጽፉልኝ ደስ ይለኛል። ቆይታችሁ መግለጽ ይሻላል ወይስ ቶሎ መግለጽ ነው? እኔ by the way ከሁለቱም ጥሩ ጎን አለው፣ መጥፎ ጎን አለው። ሁለቱም ጋር ማለት ነው። ቆይታችሁም ፍቅራችሁን ስትገልጹ ለወደዳችሁ ሰው፣ እንደገናም ደግሞ ቶሎ ብላችሁ ፍቅሩን ስትገልጹ ለእጮኝነት ለፍቅር ለፈለጋችሁ ለጓደኛችሁ ስትገልጹ ሁለቱም ጋርም የሆነ ጥሩ ነገር አለው፣ እንደገናም ደግሞ side effect አለው እና ቆይታችሁ ሲሆን brother sister ይቀርባችሁ ማለት ነው። ለምሳሌ አንድ አመት 2 አመት እንደ sister ቀርበሃል፣ ግን አንተ ለፍቅር ነው የፈለግካት፣ ለእጮኝነት ነው የፈለግካት፣ ግን አንተ brotherly sisterly ነው የቀረብካት እና እሷ ለምሳሌ አሁን የወደድካት ልጅ እንደዚህ ቀርበሃል፣ እሷ ምንም ለእነዚህ አይነት ጉዳይ ላታስብ ትችላለች። 2 አመት 3 አመት ቆይተህ እኔ እኮ ለፍቅር ነው የምፈልግሽ ለሆነ ምናምን ለዚህ ለቁም ነገር ለትዳር ነው የምፈልግሽ ምናምን ብለህ ብታጫውታት ምን ትላለች? እኔ never እንደዚህ አስቤ አላቅም፣ በእንደዚህ ጉዳይ አስቤ አላቅም፣ የምሬን ነው የምልህ፣ ለእንደዚህ ነገር አስቤ አላቅም፣ just brotherly ነው የቆጠርኩ ልትል ትችላለች። ምክንያቱም long time ፍቅርህን አልገለጽክም በጣም over የሆነ long time 2 አመት 3 አመት በእንደዚህ ቀርቦ ፍቅሩ ምንም ያልገለጸ ሰው እንግዲህ አስቡት። በሂደት እገልጻለሁ እያለ ሳይገልጽ ፍቅሩን ሳይገልጽ እና ለረጅም ጊዜ አብሮ መቆየት ማለት ነው። እና የዚህን ጊዜ የዚህ ሰው ልብ በጣም ይሰበራል። ምክንያቱም just እሱም ያስበው እሷም የሆነ feeling ኡ ይመጣላታል። አሊያም ትወደኛለች፣ እሷም ታስበኛለች በሚል ሂሳብ ነው ይህን ሁሉ 3 ዓመት ምናምን ሌላ ምንም ከሌላ ሰው relation ሳያስብ ከእሷ ጋር የኖረው ይሄ ሰው። እና ጊዜውን ተሻምቶ፣ ጊዜውን ለዛ ነገር ለእሷ invest እያደረገ፣ ከስራው እየቀነሰ ምናምን ጊዜ እየሰጣት ነገር ትኩረት ለእሷ እየሰጠ ለሌላው ሰው ምንም ጊዜ የማይኖርበትን ጊዜ አለ። እና ይህ ሰው በጣም በአንዴ ነው ልቡ የሚሰበረው እንዴ፣ በአንዴ ነው በቃ just ለእንደዚህ አልፈልግም የተባለው። እና አስቡት የዚህ ሰው ልብ እንዴት እንደሚሰበር፣ ለመጠገን ራሱ ይከብዳል። ምክንያቱም የወደዳችሁ ሰው፣ እንደ ለትዳር የፈለጋችሁ ሰው በአንዴ እንደዚህ አይነት ምላሽ ሲሰጣችሁ እንግዲህ ያለውን feeling ወጣቶች ታውቁታላችሁ። ያለፋችሁበት ህይወት ደግሞ እንደዚህ አይነት relationship አልፋችሁ ደግሞ break up ምናምን ያደረጋችሁ more እናንተ ታውቁታላችሁ ስሜቱን። እና እኔም ስሜቱን ስለማውቀው ነው ለእናንተ ልሰራ የወደድኩት ማለት ነው። እና በአንዴ ነው በቃ ልባችሁ ስብር የሚለው። እና ያ ልባችሁ የተሰበረው ልብ ተጠግኖ ሌላ ሰው ለመውደድ ደግሞ ጊዜ፣ በጣም ጊዜ፣ መሀል ላይ በጣም ጊዜ ያስፈልጋቸው በጣም ማለት ነው። በፍቅር የተጎዳ ሰው ልቡ ተጠግኖ ድጋሚ ሌላ ሰው ለማፍቀር መሀል ላይ በጣም ጊዜ ይፈልጋል። ጊዜ፣ የራስህ ጊዜ፣ ለራስህ የምትሆንበት በቃ ከዛም በኋላ ራሱ ምንም ማፍቀር ራሱ ምንም ነገር አትፈልግም። በቃ ለራስህ ብቻ ጊዜ ትሰጣለህ። ለራስህ ራስህን ሆነህ ትገኛለህ ማለት ነው። ምክንያቱም relation የሚባለው ነገር ሁሉ ያስጠላል። Relationship የሚባለው ነገር ምርር ይላል ማለት ነው። ምርር ይላል ማለት ነው። እና ቶሎ ስትነግሩ ደግሞ ያለው side effect እና ጥሩ ጎኑን ደግሞ ላስረዳ። ለምሳሌ ወድጄ የቀረብኳት በቃ ቶሎ የነገርኩበት moment ም ነበረ። እና ይህ ደግሞ እንዴት ቶሎ ልነግራት ቻልኩ? በአንዴ ከመቆየት እንዴት በቶሎ መናገር ሄድክ ካላችሁ ትምህርት ወስጄ ነው። ካለፈው ህይወቴ ትምህርት ስለቀሰምኩ ነው። እና የወደድኳትን ልጅ በቃ ቶሎ ፍቅሬን ለመግለጽ ነው። ከዛን ወዲህ ይሄን ነገር happen ካደረገ በኋላ፣ break up የሚባለውን ነገር happen ካደረገ በኋላ፣ by the way break up ስላችሁ እንዲህ አደረገ ስላችሁ እንደዚህ over የሆነ relationship እንደዚህ እስከ መሳሳም የሚሄድ relationship ጀምረን ሳይሆን like በማሰብ ደረጃ ነው። ይሄን እንድትረዱልኝ አስባለሁ። አንዳንድ ሰዎች relationship፣ ጥልቅ የሆነ relationship አድርገው break up የሚያደርጉ አሉ። እነሱ over ማለት ነው፣ over ማለት ነው። እነሱ በጣም ልብ ስብራት፣ የፍቅር መሰበር፣ የልብ ስብራት ይደርስባቸው። ምክንያቱም over የሆነ relationship እርግጠኛ ሆናችሁ ነው የምትጀምሩት። ለትዳር የምታስቡት በጣም ተቀራርባችሁ በቃ ተስማምታችሁ የዛን ደረጃ ላይ ነው የምትሄዱት። የዛን ደረጃ ላይ ስትደርሱ ነው እንጂ ገና ፍቅራችሁን ያልገለጻችሁለት ሰው ነው እንዴት ነው relationship የሚባለው ነገር ራሱ ጥምረት አይኖራችሁም። Just በማሰብ ደረጃ ነው። እና ሁለተኛ ደግሞ እንዳልኳችሁ የወደድኳትን አንድ ጓደኛ ማለት ነው ፍቅሬን ወዲያውኑ የገለጽኩበት moment ም ነበረኝ። እና ይህ moment ግን just ወዲያውኑ ላይባል ይችላል፣ ብቻ ወዲያውኑ የገለጽኩበት moment ነበረ። ምክንያቱም ይህ ያደረኩበት ምክንያት ነግሬያችኋለሁ፣ ከትናንት ህይወቴ ስለተማርኩ፣ ከትናንት ህይወቴ በጣም ስለተማርኩ። ምክንያቱም መጀመሪያ ከነበረኝ ካሰብኳት ለትዳር ለእጮኝነት ያሰብኳት more time ኤን በቃ ቴሌግራም ላይ እናወራለን፣ like እንደ brother፣ እንደ sister፣ እንደ ጓደኝነት ብዙ relation አለ። እና እሱ ሁሉ አለ። ግን ፍቅሬን ግን እኔም አልገለጽኩም፣ እሷም አልገለጸችልኝም። Just እኔ አሁን just ፍቅሩ እንደውም ከእሷ ቢመጣ በሚል ፍቅሩ የመጠየቁ ነገር ከእሷ ዘንድ ቢመጣ እኔ just brother ልቅረብ ብዬ ነው የቀረብኩት። እና ፍቅሩ እንደውም ከእሷ ቢመጣ ብዬ ነው ያሰብኩት፣ ግን ይህ ሊሆን አልቻለም። እና በዛ ምክንያት break up የሚባለው ነገር ተከሰተና ወደ ሌላ change የሚባለው ነገር ያው ከጊዜ ቆይታ በኋላ ለራሴ ጊዜ ከሰጠ በኋላ ወደ ሁለተኛው life ይቀጥላል። እንግዲህ ህይወት አንድ ቦታ አትቆምም። ወደ ሁለተኛዋ ህይወት ጉዞ ሄድኩ ማለት ነው። እና አንድ ሌላ ሰው ወደድኩ። አንዱ break up ሆነ ሌላ ሰው መውደድ ያው ያለ ነው። ራሳችሁን ጊዜ ራሳችሁን ከጠገናችሁ በኋላ፣ ራሳችሁን ካዝናናችሁ በኋላ ሌላ ሰው ትወዳላችሁ። እና just አንዳንዴ ዝም ብላችሁ አይታችሁት ሰው የምትወዱት አለ። ዝም ብላችሁ ወንድም ሆነ ሴት ማለት ነው። እና የወደድኩትን ሰው ከ1 ከ2 ሳምንት በኋላ ስልክ ማውራት ምናምን ከማያባት ባህሪም አንፃር፣ ከሆነ ባህሪው አንፃር like በቃ እኔም ትወደኛለች፣ በቃ እቺ ልጅ ትወደኛለች ብዬ ሳልፈራ በድፍረት ነው ፍቅሬን ወዲያውኑ የገለጽኩት። ስልክ ራሱ ስቀበል በቃ ደስ ስቃ ነው የሰጠችኝ። ስልክ ቁጥሯን ራሱ ስጠይቃት ስቃ ደስ ብሏት ነው የሰጠችኝ። እና በቃ እቺ ልጅ ትወደኛለች ማለት ነው፣ ብጠይቃት ይሻላል፣ ጊዜ ማጥፋቱ ጥሩ አይደለም ምናምን በሚል ሂሳብ ወዲያውኑ ፍቅሬን ገለጽኩላት ማለት ነው። እና relationship እጮኝነት እንደምፈልጋት ፍቅሬን ገለጽኩላት። እና እሷም እንግዲህ ወዲያውኑ ነዋ መልሱን የሰጠችኝ ማለት ነው። እና እዚህ ጋር አሁን ትልቅ ትልቅ ልብ መሰበር ራሱ ብዙም አልደረሰብኝም። ምክንያቱም ወዲያውኑ ፍቅሬን ገለጽኩ፣ ወዲያውኑ የእሷም ስሜት ወዲያውኑ ነካታችኝ። ወዲያውኑ ምክንያቱም ጓደኛ አለኝ፣ በፈጽሞ በእንደዚህ አይነት ነገር እኔ እንዳታስበኝ አለችኝ። ለእኔም በቃ ብዙ ምንም ነገር አልመሰለኝም። በቃ የተወሰነ ጊዜ እንደዚህ በመባል ብቻ ትንሽ ሊከፋችሁ ይችላል። ግን በቃ ግን ሰላም ነው የተሰማኝ። ለምን በቃ ግልጽ ነው የነገረችኝ፣ ወዲያውኑ ነው ግልጽ የነገረችኝ። እንደ brother sister እንደዚህ በፍቅር አስቤ እንደ brother እንደ sister ቀርቤ ከ3 ዓመት ከ4 ዓመት ቆይታ በኋላ እንደዚህ ብትለኝ በጣም ልቤ ይሰበር ነበረ። ግን time ወዲያውኑ ነው የገለጽኩት ፍቅሬ። እና እናንተስ የቱን ነው የምትሉት? ፍቅሬን ወዲያውኑ ገለጽኩላት ስላችሁ ልክ እንደተዋወቅኩ አይደለም። ወዲያውኑ ስላችሁ like አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። በእንደዚህ አይነት gap ውስጥ የምትገልጹት ፍቅር በ3 ወር ውስጥ ሊሆን ይችላል፣ በ4 ወር፣ በ5 ወር ሊሆን ይችላል። ይኸው ቶሎ መንከድ ማለት ይሄ ነው እንጂ ልክ እንደተዋወቃችሁ ፍቅራችሁ መግለጽ አይደለም guys። እና የተወሰነ ጊዜ መኖሩ ግድ ነው። ሁለቱም ጋር ቆይታችሁ የምትነግሩት ጋርም ቶሎ የምትነግሩ ፍቅራችሁ የምትገልጹበት ቦታ ላይ የተወሰነ relationship brother sister relationship መፍጠር አለባችሁ። አለበለዚያ ፍቅራችሁን ራሱ ለመግለጽ ሞራሉ አይኖራችሁም፣ አቅሙም አይኖራችሁ፣ potential አታገኙትም። እና brother sister መቅረቡ ወሳኝነት አለው። ምክንያቱም የምትቀርበው የመቅረብህም አቅም የመጠየቅም አቅም የሚኖርህ like እና ከምትቀርበህ brother sister ትቀርባለህ። ከዛ ወንድም ከሆነ ሴት በሚያሳዩህ የአንዳንድ ምልክቶች ነው ይሄ ሰው ይወደኛል ብለህ ገምተህ ነው የምትጠይቀው። መጠየቅ ራሱ የምትሄደው የወደድከው ሰው የሆነ በሚያሳይህ ባህሪ፣ በሚያሳየው ንግግር፣ የተለያየ አኳኋን አይተህ ነው ይሄ ልጅ ይወደኛል በሚል ሂሳብ የምትጠረጥረውን ሰው ነው መጠየቅ ራሱ ድፍረቱ የሚኖርህ። እና ድፍረት ነው የምጠይቀው በእንደዚህ አይነት position time ላይ ስትሆን ነው። እና ወሳኝነት አለው relationship። ፍቅር ጥያቄን ከመጠየቅ በፊት brother sister መቅረቡ ወሳኝነት አለው። ግን over time ሲሆን ደግሞ side effect ኡን እንግዲህ ገልጬላችኋለሁ ከራሴ ህይወት። Over time 3 ዓመት 4 ዓመት brotherly sisterly የቀረበ ወንድ ለትዳር ነው የሚፈልጋት። እንግዲህ ይህ ሰው ለትዳር ለእጮኝነት ነው የሚፈልጋት። ግን 4 year 4 ዓመት 5 ዓመት 3 ዓመት ሙሉ ፍቅሩን ሳይገልጽላት እንደ brother እንደ sister ያለ እና እቺ ልጅ maybe ከሌላ ሰው ጋር ራሱ relationship ጀምራ ሊሆን ይችላል፣ ወይም የፍቅር ግንኙነት ጀምራ ሊሆን ይችላል። ይሄ ግን just በቃ ከእሷ እየጠበቀ ወይ እሷ እንድትገልጽለት ምናምን brotherly sisterly ቀርቦ ለትዳር ነው ግን የሚፈልጋት ልጅ። እና ፍቅሩን ካልገለጸላት ጊዜያት በሄዱ ጊዜ ራሱ የሆነ side effect አለው። Side effect አለው። ምክንያቱም እጮኛ relationship በሚጀምርበት ጊዜ ካልጀመረ ማግባት በሚገባበት ጊዜ አያገባም ማለት ነው። ሰውዬ ትዳር መመስረት በሚፈልግበት time አይመሰረትም ማለት ነው። ምክንያቱም ከትዳር በፊት relationship የሚባለው ነገር በጣም ወሳኝነት አለው ከትዳር በፊት። ምክንያቱም ትዳር እድሜ ልክ ትምህርት ቤት ነው ይባላል። አንዴ ገብታችሁበት የማትወጡበት ትምህርት ቤት። ስለዚህ አይነት ህይወት ስለሆነ የምትገቡት ወሳኝነት አለው። Relationship time ላይ የምትመሰርቱት ወሳኝነት አለው ለትዳር ዘላቂነታችሁ፣ ለሚዘልቀው የትዳር የቀጣዩ ህይወታችሁ፣ አብራችሁ ለምትጓዙት ህይወት በጣም ወሳኝነት አላት እቺ relationship time ማለት ነው። የእጮኝነት ጊዜ time በጣም በጣም ማለት ነው ወሳኝነት አላት። እና እኔ የምመክራችሁ ነገር የወደዳችሁትን ሰው ማለት ነው፣ ያፈቀራችሁትን ሰው ፍቅራችሁን እንደተዋወቃችሁ መግለጽ የለባችሁም። ይሄ reality ነው። ይሄ fact ነው። በቃ ወዲያውኑ የወደዳችሁትን ሰው በውስጣችሁ ይዛችሁ ትቆያላችሁ እንጂ ወዲያውኑ ፍቅራችሁን አትገልጹለትም። ወዲያውኑ አትገልጹለትም። ማንም ጋር ይሄ ያለ ነገር ነው፣ reality ነው። ግን over time ደግሞ መሆን የለበትም። ፍቅራችሁን ለመግለጽ ወይም ለመናገር over time መሆን የለበትም ብዬ ከሚያምን ሰው ነኝ። Over time ስል long time፣ 1 year፣ ከአንድ ዓመት በላይ ምናምን ነገር መሆን የለበትም። በዛ ከተባለ አንድ ዓመት በቂ ነው። 5 ወር ራሱ ሲበዛ፣ አንድ ዓመት ሲበዛ 5 ወር በቂ ነው። በዚህ እንደዚህ አይነት ውስጥ gap ፍቅራችሁን ያላችሁን ስሜት ለምትወዱት ሰው ብታጋሩት ቶሎ ቶሎ መፍትሄ ነው የምታገኙት ብዬ አስባለሁ። ምክንያቱም የወደዳችሁት ሰው ቶሎ ስሜታችሁን አጋርታችሁ ስሜቱ የዛን ሰውዬ ደግሞ ስሜቱን ወዲያውኑ ታውቃላችሁ። ስለዚህ ወዲያውኑ ስሜቱን ስለምታውቁ የእሱን ስሜት ሰምታችሁ ወደ ሌላ ልትቀየሱም ትችላላችሁ ወዲያውኑ ማለት ነው። ጊዜ ሳታባክኑ፣ ያላችሁን ጊዜ ሳታባክኑ ወደ ሌላ ህይወት change አድርጋችሁ ትዞራላችሁ ማለት ነው። አንዱ አልሆን ሲል life እንግዲህ ዘርፈ ብዙ ነች። አንዱ አልሆን ሲል ወደ ሌላው መዞር ያለ ነገር ነው እና በእንደዚህ መልኩ ቢሆን ደስ ይላል፣ መልካም ነው ብዬ አስባለሁ። ምክንያቱም ያው ካሳለፍኩት የህይወት ተሞክሮ ነው። ያው በዚህ በግቢ በኖርኩበት 5 ዓመት by the way እነዚህ ሁለቱ life ኦች ማለት ነው life ኦች ያየኋት እንትን ያልኩት ማለት apply ያደረኩት ግቢ ውስጥ ነው። Apply ያው ብዙ ተማሪዎች ግቢ ላይ እንደዚህ አይነት ዩኒቨርሲቲ ማለት ነው፣ የዩኒቨርሲቲ life ላይ ነው apply የሚያደርጉት ይሄን አይነት life። እና high school ላይ ፈጽሞ እስከ elementary እና secondary ምናምን ከ12 በታች ያላችሁ ስለ እንደዚህ relationship ራሱ ባታነሱ ደስ ይለኛል። ምክንያቱም focus ትምህርት ላይ መሆን አለባችሁ። እስከ 12ኛ ክፍል ማትሪካችሁን እስክጨርሱ ድረስ focus ትምህርት ላይ ብቻ ብትሆኑ relationship የሚባለው ነገር ባታስቡ ደስ ይለኛል። ምክንያቱም 90% ማለት ይቻላል high school ላይ የተጀመረ relationship break up ያደርጋል። ይሄ የተጠና ባይሆንም እኔ ራሴ suggest በማየው እና በምሰማው ማለት ነው፣ ራሴ በማየው ባነበብኩት በሰማሁት ማለት ነው። ብዙዎቹ break up ያደርጋሉ። ለምን ቢባል ከ12 በኋላ ወደ ዩኒቨርሲቲ የተለያየ distance ርቀት የሚሄዱ ዩኒቨርሲቲ ተማሪዎች አሉ። የተለያየ ቦታ ወደ ተለያየ ስራ መስክ የሚገቡም አሉ፣ ትምህርቱን የማይቀጥሉ። ብቻ እንትኑ ዘላቂነቱ በጣም አናሳ ይሆናል። Break up የማድረጉ እንትኑ ደግሞ በጣም ሰፊ ነው። ዩኒቨርሲቲ ላይ ይሻላል ትንሽ እንደው ዩኒቨርሲቲ ላይ ሲሆን fresh ላይም አይመከርም። ዩኒቨርሲቲ ራሱ ተኮኖ fifth zero ላይ ሆነ ተመራቂ ልትሆን አካባቢ የዛን ሰዓት relationship ቢኖር መልካም ነው፣ ጥሩ ነው። ምክንያቱም ትምህርት already እያጠናቀቅክ ነው፣ ወደ ስራው ዓለም እየሄድክ ነው። ትዳር መስርተህ ራሱ ስራ መስራት ትችላለህ። ምክንያቱም ስራ ዓለም ላይ ትዳር አይከለክልም። ምክንያቱም ትዳር መስርተህ ማንኛውም ስራ መስራት ትችላለህ።